እንጂ ይሄ ለሴት የሚጠየቅ ጥያቄ ነው እ ይሆናል ማለት የሚያስደስተው ወንድ ልጅ ነው ብዬ ነው።
ይህን ቪዲዮ እነ ማሚ እያዩት ነው። ሰላም፣ እኔ ጽዮን ደምሴ እባላለሁ ወይም በ social media ስሜ ዛዮን ዲ። ቲክቶክ ላይ ገብታችሁ follow አድርጉኝ በዚህ አጋጣሚ። እና አሁን እዚህ ጋር እጄ ላይ አራት ጥያቄዎች አሉ፣ እነሱን መልሳለሁ። Okay፣ አንደኛው ያገባሽው ሰው አልጋ ላይ ካላስደሰተሽ ውሳኔሽ ፍቺ ሊሆን ይችላል። ይህን ቪዲዮ እነ ማሚ እያዩት ነው። አዎ ይመስለኛል። ይቅርታ እንግዲህ።
ስሜ ማህመድ ከማል ይባላል። የ marketing ተማሪ ነኝ። የደረሰኝ ጥያቄ ያገባህት ሰው አልጋ ላይ ካላስደሰተችህ ውሳኔ ፍቺ ሊሆን ይችላል። ይህ ለሴት የሚጠየቅ ጥያቄ ነው እ ይሆናል ማለት የሚያስደስተው ወንድ ልጅ ነው ብዬ ነው። አልጋ ላይ የማታስደስተኛ ከሆነ ያው ፍቺ ሊሆን ይችላል፣ ግን አታስደስተኝም ብዬ አላስብም።
ፍቅረኛ ለመያዝ ወይም ለመጋባት ሃይማኖት መመሳሰል አለበት ወይ ነው የሚለው። አዎ exactly መመሳሰል አለበት። ምክንያቱም መጀመሪያ አካባቢ ላይ የተጀመረ ሰሞን ችግር የለውም ምናምን ይባልና አንድ ላይ ይሆናሉ። ግን at the end of the day መጨረሻ ላይ አንድ ላይ ሊቆዩ አይችሉም። አሁን የምናያቸው ብዙ couple ኦች አሉ። ምንም ችግር የለውም ምናምን ብለው ገብተው ከዛ ትክክል ያልሆኑ ማለት ነው። እና የሚሆን አይመስለኝም፣ እንደነስሰው አይሆንም።
ፍቅረኛ ለመያዝ ሃይማኖት መመሳሰል አለበት ወይስ የለበትም የሚለው ነው። ማለት ፍቅረኛ ስንይዝ ግዴታ ሃይማኖት መርጠን አይደለም ፍቅር ሊይዘን የሚችለው እና ተግባብተን ጓደኛሞች ልንሆን እንችላለን። ዋና መጀመሪያ ፍቅር ነው የሚቀድመው። ከዛም ከተፋቀሩ በኋላ የነዛ የሁለቱ ፍቅረኛሞች ውሳኔ ይሆናል ማለት ነው። ራሳቸው ወደ አንድ መንገድ ተስማምተው ሊመጡ ይችላሉ፣ አብረውም ሊቀጥሉ ይችላሉ። ይሄ የእነሱ አመለካከት ነው ማለት ነው እንጂ መጀመሪያ ፍቅረኛ ለመያዝ ግዴታ ሃይማኖት መስፈርት ነው ብዬ አላስብም። መመሳሰል አለበት ብዬ አላስብም።
2 ዓመት ያገባሽው ሰው ከአገር ቢወጣ ወይም ከአንቺ ራቅ ያለ ቦታ ቢሄድ ትፈቅጅለታለሽ? ሁኔታ አይነት አለው ማለት ቢሄድ አይነት አለው። ለምሳሌ ነግሮኝ አስፈቅዶኝ እንደዚህ አይነት ቦታ ላይ ነው እንደዚህ አይነት ክል ቆይቼ እመጣለሁ ብሎ አስፈቅዶኝ ከሄደ it's okay ቢሄድ ችግር የለውም። ግን ሳይነግረኝ ተነስቶ ነገ ጠዋት ተነስቶ ሄዶ ከዛ ደውሎልኝ እዚህ ነኝ ከዚህ በኋላ የምመጣው ከአንድ ዓመት በኋላ ነው ቢለኝ ያንን ነገር ልቀበለው አልችልም። ምክንያቱም ትቶኝ ነው የሄደው። ደውሎ ሲነግረኝ አልቀበለውም። ግን ነግሮኝ ምናምን ተስማምተን ቢሆን ችግር የለውም ፈቅድለታለሁ።
ለ2 ዓመት ያገባሃትን ሴት ከሀገር ብትወጣ ከአንተ ራቅ ብላ ብትሄድ ትፈቅድላታለህ የሚል ጥያቄ ነው። ያው ለትንሽ ጊዜ የምቆይ ከሆነ ልፈቅድላት እችላለሁኝ። I mean ግን ለስራ ለተለያየ ነገር ረዥም ላለ ጊዜ ልሂድ ብትል ያው ከኔ ተለይታ እንድትሄድ አልፈቅድላትም።
ያገባሽው ሰው ልጅ ይሄ ትዳር ግን በዛም ያገባሽው ሰው ልጅ አልፈልግም ቢል ውሳኔሽ ምን ሊሆን ይችላል? ኦ ልጅ አልፈልግም ሊለኝ አይችልም። ምክንያቱም ልጅ የፈጣሪ ጸጋ ነው። የፈጣሪ ጸጋ ደግሞ አልፈልግም ቢለኝ አብሬው ሊሆን አይችልም። ደግሞ ልጅ አልፈልግም የሚል ያለ አይመስለኝም።
ያገባሃት ሴት ልጅ ያገባሃት ሰው ልጅ አልፈልግም ብትል ውሳኔ ምንድን ነው የሚሆነው? ውሳኔ ማለት ሲጀመር እኔ ልጅ የማትወድ ከሆነ ላገባት አልችልም። ልጅ ስለምወድ ውሳኔ ያው ግልጽ ነው ማለት ነው። አልፈልግም ማለት ከእሷ ጋር ተስማምቼ የምቆይበት ምክንያት የለም ማለት ነው። ልጅ የማትፈልግ ከሆነ።